ለዚህ የወንጀል ድርጊት መነሻ የሆነው በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 8 ከሂልተን ሆቴል ጀርባ የነበሩ ሰባት ቤቶች ናቸው። እነዚህ ቤቶች ከ1974 ዓ.ም ጀምሮ የቀበሌ መሆናቸውን የክፍለ ከተማው መረጃ ያሳያል። በእነዚህ ሰባት የቀበሌ ቤቶች በኪራይ ይኖሩ የነበሩ ግለሰቦች በመንግስት ቤት መኖራቸውን ተከትሎ የቀበሌ መታወቂያ በቤቶቹ ቁጥር አውጥተው ይጠቀሙበት እንደነበርም ከክፍለ ከተማው የተገኘው መረጃ ያስረዳል። እንደ ክፍለ ከተማው መረጃ እነዚህ ሰባት የቀበሌ ቤቶችን ከ2008 ጀምሮ ባልተገባ መንገድ ጥቂት ባለሀብቶች ከቀበሌ ቤት ነዋሪዎች ጀርባ በመሆን ወደ ግል ለማዞር እንቅስቃሴ ጀመሩ ነው የሚለን ክፍለ ከተማው። የቀበሌ ቤትነታቸውን የሚያሳይ የትኛውንም አይነት መረጃ በማጥፋት በሰነድ አልባ መመሪያ በመደገፍ ወደ ግል ለማዞር በ2008 የተጀመረው ያልተገባ ሙከራ በ2014 በሕገ ወጥ መንገድ ተሳክቶ ናሆምስ ሪል ስቴት የተሰኘ ማህበር ቤቶቹ ላይ ካርታ በማውጣት ወደ ግል አዞራቸውም ይላል የቂርቆስ ክፍለ ከተማ ሰነድ። በወቅቱ ከአካባቢው ማህበረሰብ የቀበሌ ቤቶቹ ባልተገባ መንገድ ወደ ግል ዞሯል የሚል ጥቆማ ለክፍለ ከተማው ይደርሳል። ከክፍለ ከተማ ጉዳዩ የሚመለከታቸው አካላት ሂደቱን በጥልቀት ሲመረምሩ በቀዳሚነት አንድ ቦታ ሰነድ አልባ ነው ከተባለ የወረዳው ስራ አስፈጻሚ ፊርማ ያርፋል። ነገር ግን እነዚህ ቤቶች ወደ ግል ሲዞሩ የሚመለከተው አካል ፊርማና ቲተር አለመኖሩን አረጋገጠ ነው የሚለን ሂደቱም። የቀበሌ ቤቶቹ አጠቃላይ ፋይል እያለ እንደሌለ ተደርጎ እንዴት በሰነድ አልባ ቤቶቹ ወደ ግል ዞሩ የሚለው በኮሚቴ ሲመረምር የተለያዩ ተቋማት ግልባጭ ተደርጎላቸው ከተዘጉ ፋይሎች መካከል እነዚህ ቤቶች የቀበሌ ስለመሆናቸው የሚያሳይ የተሟላ ሰነድ መገኘቱንም ክፍለ ከተማው የያዛቸው መረጃዎች ያመላክታሉ። ይህንን ተከትሎ ናሆምስ ሪል ስቴት በእነዚህ ቤቶች ስም ያወጣቸው የግል ካርታዎችን የአዲስ አበባ ከተማ አስተዳደር መሬት ልማት ማኔጅመንት ቢሮ ያመከናቸው። እርሱን ተከትሎ ነው ናሆምስ ይዞታነቱ የእኛ ሆኖ ሳለ ካርታዎቹ መምከናቸው ትክክል አይደለም በማለት ለፌዴራሉ ከፍተኛ ፍርድ ቤት 14ተኛ የፍትሐብሔር ችሎት ክስ የመሰረተው። በዚህም ናሆምስ በ594 ካሬ ሜትር ላይ ያረፉ ሰባት ቤቶች የይዞታ ካርታ መምከን የለበትም በማለት ያመለክታል። የአቤቱታው ፍሬ ነገር ከሳሽ ናሆምስ፣ ተከሳሽ የክፍለ ከተማው መሬት ልማት አስተዳደር ሆነው ከቤት ቁጥር 1042 1 እስከ 1042 7 የሆኑ የቤት ቁጥሮች በህጋዊ መንገድ ይዘናቸው እያለ ካርታው መምከን የለበትም፣ ክፍለ ከተማው ሁከት እየፈጠረብን ነው፣ እነዚህ ሁለት ጉዳዮች ወደ ነበሩበት ይመለሱልን የሚል ነው። ክርክሩን ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 14ተኛ የፍትሐብሔር ችሎት ትናንት ግንቦት 15 2016 ባስቻለው ችሎት ከሳሽ ናሆምስ ሪል ስቴት የወሰደው ካርታና የተለያዩ ሰነዶች ካርታን በሚመለከቱ ሕግጋት መሰረት ያልተሰጡ ናቸው ብሏል በሰጠው ውሳኔ። በዚህም ሰነዶቹ ከሳሽ ቤቱን በእውነት ይዞ የሚያስተዳድረው ስለመሆኑ የሚያስረዱ ሰነዶች አይደሉም በማለት የተፈጠረ ሁከት የለም በማለት ትዕዛዝ ሰጥቷል። ችሎቱም ክፍለ ከተማው በሕገ ወጥ መንገድ ወደ ግል ዞሯል የተባሉ ሰባቱንም የቀበሌ ቤቶች በሕግ አግባብ ወደ እርሱ ለመመለስ እንቅስቃሴ መጀመሩንም ለማወቅ ተችሏል።